ታማኝ መሆንሽን በእውነት ያየሁበት ስለሆነ በዚህ ላመሰግንሽ እወዳለሁ።
በመሀል ከተማ ሰውን የገደለ ሰው በነፃ ሲለቀቅ ህዝቡ የሚታዘበን አይመስልሽም?
ኧረ አምቡላንስ ደውል፣ አባ አምቡላንስ ደውል በእናትህ።
እናንተ የተጠርጣሪ ንብረት እንደሚያስጨንቃችሁ ሁሉ እኛም የሟች ጩኸት ጆሮአችን ላይ ያቃጭላል፣ መብቴን አስጠብቁልኝ የሚል።
ንጹህ ደንበኛዬ ሞት አፋፍ ላይ መጣልስ ምን ሊባል ነው?
ስለዚህ ታሪኳ ላንቺ ተራ የፍርድ ቤት case ናት ማለት ነው።
ባለቤትን የገደላት ማን ነው?
ማን ሊሆን ይችላል? አቶ ወዳጅ።
የማውቀውን ነገር ደግሞ አትንገረኝ።
የጣቷን ጫፍ ከመንካት ውጭ ምንም ማድረግ አልቻልኩም።
ቁረጥ።
እቺ ጠበቃ እንዲህ እየተጫወተችበት ነው። ተነስ።
ይህንን ቃልን ትቀይርና እቧጥጠዋለሁ።
አንተ በቁጥጥር ስር እስካለህ ድረስ ይህንን አጣዋለሁ ብለህ
Professional እና እርግጠኝነት አብሮ ሄደ።
የመላው ሀገሪቱ አይኖች እኛ ላይ ነው። ኃላፊነታችን ከምን ጊዜውም የከበደ ነው።
ባለባቸው በኩል የመጣ አዲስ መረጃ ስላለ እንዴት እንደምንጠቀምበት እስከምነግር ድረስ ትንሽ ጠብቀሽ።
እኛ ግን እርምጃ ለመውሰድ ዝግጁ ነን።
ባልየው ጠላታችን መሆኑን እያወቅህ ነው ምንም ማድረግ እንደማይችል ሰው ቁጭ ብለህ የምታለቅሰው።
ምን አስበህ ነው?
ተከተለኝና ያሰብኩትን ታየዋለህ።